ይስጥልኝ። ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። በተለያየ ጊዜ የተለያዩ አይነት ሀሳቦች ሲመጡ በቪዲዮ ሁላችንም የራሳችንን ሀሳብ እንሰጣለን፣ ለትንሹም ለትልቁም። የአሁኑ ነገር ግን ወይም አሁን የምናገርበት ርዕስ በርዕሱም ላይ እንዳያችሁት ነው። አሁን የምናገርበት ሀሳብ ግን እስከ ዛሬ ድረስ ምናልባት ለብዙ ጊዜ ከተናገርኩበት ርዕስ በጣም ትልቁ፣ እጅግ በጣም በጣም ትኩረት የሚያስፈልገው ነገርና ምናልባት ይህንን የምትሰሙኝ ሰዎች በምን አይነት መንፈስ እንደምትሰሙኝ አላቅም። ነገር ግን አላበዛውም። ቢያንስ አምስቷን ደቂቃ ስሜት ሰጥታችሁ ብትሰሙኝ በጣም ደስ ይለኛል። ምንድን ነው፣ ከትላንትና ወዲያ ጀምሮ በሀገራችን በእስልምናና በክርስትና እምነት ተከታዮች ዘንድ እየሆነብን ያለነውን ነገር በጣም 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 ያስተዋልነው አልመሰለኝም። በጣም እንዲህ አይነት ነገር ተነስቶ ለመናገር በተለይ እንደኛ public figure የሆነ ሰው በጣም በጥንቃቄ መናገር፣ በጣም በጥንቃቄ፣ እጅግ በጣም በማስተዋል ማስተላለፍ ያለበትን መልእክት በጣም በማስተዋል ማስተላለፍ መቻል አለበት። ለዚህም ነበር ትላንትና ፌስቡክ ላይ ለተከታታይ 8 ሰዓት፣ 8 ሰዓት ቁጭ ብዬ comment እየመለስኩኝ፣ የተለያዩ ቦታ የሐሰት ነገሮችን ሐሰት ነው እያልኩኝ፣ የእውነት ነገሮችን ደግሞ እውነት ነው፣ ነገር ግን እንዴት መረጋጋት እንችላለን፣ ምን ማድረግ እንችላለን ብዬ በራሴ የተሰማኝን ነገር ሳረግ ነበር። በጣም ብዙ የእስልምና እምነት ተከታዮች፣ በጣም ብዙ የክርስትና እምነት ተከታዮች እየሆነው ባለው ነገርና ወደፊት ሊሆንብን ያለውን ነገር ያስተዋሉት አልመሰለኝም። በምንም መመዘኛ እኔን ጨምሮ ማንኛውም ኢትዮጵያዊ የሆነ በእስልምና እምነት ተከታዮች ላይ የተደረገውን ነገር አያወግዝም፣ የዛን ሀሳብ አይቃረንም፣ ያንን ሀሳብ ይደግፋል ብዬ አላምንም። እኔ በግሌ በጣም ተናድጃለሁ፣ በጣም አዝኛለሁ። ይሄንን ወደ ራስ ማምጣት ነው። ወደ ራስ ማምጣት ማለት ለምሳሌ እኔ የሚሄድበት ቤተ ክርስቲያን ሰዎች ቤተ ክርስቲያኑን አቃጥለው፣ የምጠቀምባቸውን ቁሳቁሶች አቃጥለው ቢጨፍሩ ምን አይነት ስሜት ይሰማሃል ካላችሁኝ በጣም painful ነው። ይሄንን ስሜት ለምን ሙስሊሞች ተሰማቸው ማለት አይገባም። ስሜቱ በጣም ትክክል ስሜት ስለሆነ። በተመሳሳይ የኢትዮጵያ ኦርቶዶክስን ቤተክርስቲያን አቃጥሎ ወይንም ደግሞ የሆነ ነገር አድርጎ ልክ የሙስሊሞቹን አቃጥሎ እንዳስተጋቡት አይነት ነገር ማስተጋባት የእምነቱን ተከታይ ስሜት አይጎዳም ብሎ ማመን አይቻልም። በጣም ነውር ነው። እጅግ በጣም ነውር። አንዳንዴ የተለመደ ቃል አለ፣ ኢትዮጵያዊ ጨዋነት፣ ኢትዮጵያዊ ጨዋነት እንላለን። ይሄ ኢትዮጵያዊ ጨዋነት የሚባለው በመሰረቱ ከመካከላችን ጠፍቷል። በጣም ቆየ ከጠፋ፣ በጣም። ነገር ግን እንደዚህ አይነት ነገሮች መጨረሻቸው ምንድን ነው? እንደዚህ አይነት ነገሮች ይጀመራሉ፣ ነገር ግን መጨረሻቸው ምንድን ነው ካልን መጨረሻቸው እልቂት ነው። በጣም ጥቂት የሆኑ ግለሰቦች ሚሊዮኖችን እንደፈለጉ አድርገው ይነዳሉ። በሁለቱም ሃይማኖቶች ውስጥ በ social media፣ በዋትሳፕ group፣ በኢሞ group፣ በፌስቡክ group ወደሚፈልጉት አቅጣጫ እንደፈለጉ አድርገው ይመሯቸዋል። እኔ እንደማምነው፣ እኔ እንደሚገባኝ የትኛው የሙስሊም እምነት ተከታይ ነው ውስጡ ቤተ ክርስቲያንን ማቃጠል፣ ውስጡ ቤተ ክርስቲያንን ማቃጠልና ቤተ ክርስቲያንን ማውደም እየሰማ ያደገ የትኛው ሙስሊም ነው? የለም። እኔ እስከማውቀው ድረስ በጣም ብዙ ሙስሊም ጓደኞች አሉ፣ ከመላው ዓለም የሚደውሉልኝ። ውስጣቸው ቤተ ክርስቲያን ማቃጠል የለም፣ የለም። ይሄንን ስነግርህ፣ ይሄንን የምትሰማኝ ሙስሊም እውነት ቤተ ክርስቲያን ማቃጠል ውስጥህ አለ? የለም። የትኛውም የኦርቶዶክስ እምነት ተከታይ ውስጡ ወጥቶ መስጊድ ማቃጠል የለም። Reality ው ይሄ ነው። እውነታው ይሄ ነው። የፈለግከውን ኦርቶዶክስ ሄደህ መስጊድ ማቃጠል ውስጥህ አለ ወይ ብትለው መስጊድ ማቃጠል ውስጡ የለም። ነገር ግን የሆነ ኃይል የሚገፋቸው፣ የሆነ ሰው የሚጠቀምባቸው፣ የሆነ ሰው ግን push የሚያደርጋቸው በሁለቱ ሃይማኖቶች ውስጥ ያሉ ሊሆኑም ይችላሉ፣ ላይሆኑም ይችላሉ። የሆኑ ግለሰቦች ግን አሉ። ይኸውላችሁ፣ በኢትዮጵያ ውስጥ ሃይማኖት በጣም sensitive ነው። የእስልምና እምነት ተከታይ የትኛውንም እምነት ተከታይ ሄደህ ብትጠይቀው የማይደራደርባቸው ነገሮች አሉ። አንደኛው እምነቱ ነው። ሁለተኛው ያው እምነቱን ይዞት የመጣው ቁርአኑ ነው። ሌላኛውና ሶስተኛው ነገር ያው እምነቱ ነው። በዚህም ማለት በዚህም እምነቱ ሃይማኖቱ ነው። በመሐመድ አይደራደርም፣ በቁርአኑ አይደራደርም፣ በሃይማኖቱ አይደራደርም። የትኛውንም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ብትሄድ በኦርቶዶክስነቱ አይደራደርም፣ በመጽሐፍ ቅዱስም አይደራደርም፣ በሌላውም ነገር አይደራደርም። ታዲያ ይሄንን በጭራሽ መደራደር የማይፈልግበትን ነገር የእምነቱን ስሜት የሚያውቁ ደግሞ ፖለቲከኞች አሉ፣ የሚያውቁ የራሳቸው አጀንዳ ያላቸው ሰዎች አሉ። ስለዚህ አንድ ነገር ለመፍጠር በሀገር ላይ የፈለገውን ሰራዊት ከማዝመት ይልቅ፣ የፈለገውን ያህል ሰው ከመመልመል ይልቅ አንድ ሰው መልምሎ የኦርቶዶክስን ቤተክርስቲያን attack ቢያደርግለት በጣም ብዙ ኦርቶዶክሶችን ማነሳሳት ይችላል። አንድ ግለሰብ ሄዶ የሙስሊምን ቤተ መስጊድ ቢያቃጥል ከጫፍ እስከ ጫፍ አይደለም አገር ውስጥ ከአገር ውጭ ያለን ሙስሊም ማነሳሳት ይችላል። አንድ ግለሰብ ነው የምነግራችሁ። አንድ ፖለቲከኛ ግን አገርን ለማመስ ከእምነት ውጪ የራሱን አጀንዳ ቢያራምድ በጣም ጥቂት ተከታዮች ይከተሉታል። ስለዚህ ሃይማኖት ምንድን ነው? በጣም sensitive ነገር ነው። እጅግ በጣም sensitive ነው። ይሄንን sensitive ነገር መስጊድ ማቃጠል የኦርቶዶክሳዊ ስሜት ነው ወይ ብለህ የምታስብ ከሆነ ሂዱና የኦርቶዶክስ እምነት ተከታዮችን እውነት ስሜታችሁ ይሄ ነው ወይ ብላችሁ ጠይቋቸው። ስሜታቸው ይሄ አይደለም። እኔ እናት አለችኝ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ። መስጊድ ማቃጠል ስሜቷ አይደለም። የእህቴ ልጆች አሉ። መስጊድ ማቃጠል ስሜታቸው አይደለም፣ ኦርቶዶክስ ናቸው። ሙስሊም ጓደኞች አሉኝ። ሙስሊም ጎረቤቶች አሉኝ። በጣም የምወዳቸው ሙስሊም ጓደኞች አሉኝ። በጣም በየትኛውም መስፈርት ባወራቸው ቤተ ክርስቲያን ማቃጠል ውስጣቸው የለም። ታዲያ ወገኖቼ ውስጣችን የሌለውን ነገር ሌሎች አምጥተው ውስጣችን እንዳለ አይነት ስሜት አድርገው አገር ሲታመስ ከነሱ ጋር ሆነን እንዴት ሀገር እናምሳለን? እውነት እናውራ ከተባለ የተደረገው ነገር የሚዘገንን ነው። በጣም ይዘገንናል። ሌላው ይቅር እንኳንስ ቤተ እምነትና የሆነ የእስልምና እምነት ተከታዮችን ነገር አቃጥሎ መጨፈር በየትኛውስ ሃይማኖትስ ይደገፋል? የኢትዮጵያ ኦርቶዶክስ ተዋሕዶ መቼም ትደግፋለች? ኢትዮጵያ ውስጥ እኮ ቤት ሲቃጠል ከጎረቤት ውሃ ይዞ አምጥቶ የሚያጠፋ ማህበረሰብ ነው። ስለዚህ በጅምላ እየጠቀለልን ወደማይሆን ስሜት አንግባ። ዋጋ ያስከፍለናል። አለበለዚያ ዋጋ እንከፍላለን። ይኸውላችሁ ፌስቡክ ላይ በስም እየጠራሁኝ ብናገራቸው በጣም ደስ የሚሉኝ ብዙ ባለጌዎች አሉ። በጣም ብዙ እምነት ውስጥ ተሸሽገው፣ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ ተሸሽገው ብዙዎችን ይዘው ወደ ገደል የገቡ ሰዎች አሉ። የእስልምና እምነት ተከታዮች ውስጥ ተሸሽገው ብዙዎችን ይዘው ወደ ገደል የገቡ ሰዎች አሉ። ስማቸውን እየጠራሁኝ ብልግናቸውን ብናገር እንዴት ደስ ባለኝ።
ነገር ግን ይሄን ነገር ደግሞ ማድረግ አሁንም ነገሮችን ማባባስ ነው። ነገር ግን የምትከተሏቸው ሰዎች እባካችሁ አስተውሉ። እንደው በሕያው እግዚአብሔር እንደ እምነታችሁ ልለምናችሁ፣ ክርስቲያኖችን፣ ሙስሊሞችን በፈጣሪ በአላህ ስም ልለምናችሁ፣ የምትከተሏቸውን ሰዎች እወቋቸው፣ የምትከተሏቸውን ሰዎች ምረጡ። አለበለዚያ ማቆሚያ የሌለው ችግር ውስጥ እንገባለን። ሃይማኖት በጣም ሴንሲቲቭ ነው። በሃይማኖት የሚመጡ ነገሮች ዋጋ ያስከፍላሉ። በሃይማኖት የተጀመሩ ነገሮች ማንም አሸናፊ ሆኖ አያውቅም። በዓለም ላይ አሸናፊ ሆኖ የሚያውቅ የለም። እስራኤልን ከፍልስጤም ተመልከቱ፣ ሶሪያ ውስጥ ተመልከቱ፣ በየዓለማቱ ተመልከቱ። በእምነት የተጀመሩ ነገሮች አሸናፊ የላቸው፣ እልቂት ግን አላቸው። አንዳንድ የዋህ ልጆች አላችሁ። እኔ የምጽፋቸው ጽሁፎችን ለማረጋጋት ስለሆነ አንተ አስመሳይ፣ ከዚህ በኋላ እንዲህ ብሎ ነገር የለም፣ አብሮ መብላት የለም፣ አብሮ መጠጣት የለም፣ ነውር ነው። አብዛኛዎቻችሁ ዲያስፖራዎች ናችሁ። ነገ የምትገቡበት አገር ነው። አገር በጦርነት፣ አገር በሃይማኖት ጦርነት መታመስ ከተጀመረ ሁሉም ነገር እዛ ጋር አበቃ። በቃ አበቃ። የምታርፍበት ኤርፖርት የለም፣ የምትሄድበት ከተማ የለም፣ የምትጠቀምባት መገናኛ ብዙሃን የለም። አንድ ሀገር ላይ በእምነት ግጭት ከተጀመረ በምንም ተአምር ማንም አያቆመው። ሚሊዮኖች ይሞታሉ፣ ሚሊዮኖች ይገበራሉ፣ ሚሊዮኖች ይሰደዳሉ፣ ሚሊዮኖች ይራባሉ፣ አገር ትፈርሳለች። ይሄንን ማስተዋል ያቃታችሁ ልጆች ግን ዛሬ comment እየሰጣችሁ ነገሩን ታባብሱታላችሁ። ለወንድሞቻችሁ አስቡ። ኢትዮጵያ ውስጥ ላላችሁ ለጓደኞቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ፣ ለአዛውንቶች፣ ለህፃናት አስቡ። የትም አንደርስም። በሰላማዊ መልኩ ወጥቶ ሐሳብን መግለጽ ግን ትክክል ነው። የትኛውም ሙስሊም ከስድብ ውጭ፣ የትኛውም ሙስሊም መስጊድ በመቃጠሉ ሰልፍ መውጣቱ በጣም ትክክል ነው። መጨረሻዬን የመንግስት ኃላፊነት የሚለውን አውርቼ እደመድማለሁ። እንደነገርኳችሁ የአብዛኛው ኢትዮጵያዊ ስሜት አሁን የሚሆነውም ስሜት የኢትዮጵያዊ ስሜት አይደለም፣ የድሃው ስሜት አይደለም። አንዲት ድሃ ሙስሊም ልጆቿ እንዴት አብልታ፣ ልጆቿ እንዴት አጠጥታ፣ ልጆቿን እንዴት አስተምራ መኖር ነው እንጂ የምታስበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አቃጥላ እንዴት መኖር እንደምታስብ አታስበው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነች ድሃ ሴት እንዴት አድርጋ ልጇ እንደምታበላ፣ እንዴት ልጇ እንደምታጠጣ፣ እንዴት አድርጋ ልጇን እንደምታስተምር እንጂ እንዴት አድርጋ መስጊድ እንደምታቃጥል አታስብም። ለዚህ ነው እየሆነ ያለው የህዝባችን ስሜት አይደለም። አንዳንዴ እናስተውል። ለምንድን ነው ይሄ ነገር የሆነ ክልል ላይ ብቻ የሆነው? እውነት ሙስሊም ቤተክርስቲያን አቃጣይ ከሆነ ለምንድን ነው መሀል ትልቅ አዲስ አበባ ላይ ያሉ ትልልቅ አብያተ ክርስቲያናቶችን ያላቃጠሉት? አልተቃጠለም እያልኩ አይደለም። አዲስ አበባ ላይ ብዙ ቤተክርስቲያን ተቃጥሏል። ብዙ መስጊዶች ተቃጥለዋል። ክፍለ ሀገር ላይ በጣም ብዙ ቤተክርስቲያኖች፣ በጣም ብዙ መስጊዶች ተቃጥለዋል። ነገር ግን ከአቃጣላዮቹና ከነዚህ ጀርባ ያለው ማን ነው? ይሄንን እያደረገ ያለው ማን ነው? ያንን point ማወቅ ነው። የመንግስት ኃላፊነት፣ የመንግስት ቸልተኝነት፣ የመንግስት ዝም ማለት የበለጠ ዋጋ እያስከፈለን ነው። አልናገርም ብዬ ነበር። ይህን ነገር ውስጥ አልገባም ብዬ ነበር። ግን ኃላፊነት እንዳለው እንደ አንድ ኢትዮጵያዊ እንዳልቆጭ መናገር አለብኝ። ውጣ፣ ግደለው፣ ጨፍጭፈው፣ እንዲያርግ ለማለት ሞራሉም ስነ ልቦናውም የለኝም። ነገር ግን መንግስት ላይ ጫና እናድርግ። መንግስት ህዝብን የመጠበቅ ኃላፊነት አለበት። መንግስት በዚች አንድ ዓመት ውስጥ ስንትና ስንት ቤተ ክርስቲያን፣ ስንትና ስንት መስጊዶች ተቃጠሉ። ስንቶቹ አነቡ፣ ስንቶቹ አለቀሱ። እንደውም እንደኛ ጨዋ ህዝብ የለም። እንደተቃጠለው መስጊድ ብዛት ሙስሊሙ ተነስቶ react አላረገም። እንደተቃጠለው ቤተ ክርስቲያን ብዛት ኦርቶዶክሱ ተነስቶ react አላደረገም።
ስለዚህ እንደውም ጨዋ ህዝብ ነው። ይህንን ጨዋነታችንን አሁንም እንቀጥል። በተቻለን መጠን እንከባበር። እንቻቻል አይደለም የምለው፣ እንከባበር። አንድ ኦርቶዶክስ በተቻለው መጠን ሁሉ ሙስሊም ወንድሙን ያክብር። አንድ ሙስሊም በተቻለው መጠን አንድ የኦርቶዶክስ እምነት ተከታይን ያክብረው። መቻቻል ሌላ ጉዳይ ነው። እንከባበር። ያኔ ነገሮች መልካም ይሆናሉ። በጭፍን ግን ተመርተን በተለይ በ social media ላይ ለገዛ ጥቅማቸው ብለው እያመሱን ያሉትን ሰዎች አንከተላቸው፣ አንስማቸው። ወደ ገደል ነው ይዘውን የሚገቡት፣ ሊያስተራርዱን ነው። ፍጻሜያችን የሚያምር አይሆንም። እኔ በግሌ እፈራለሁ። የምፈራው አይጀመር እንጂ ከተጀመረ ማቆሚያ ወደሌለው ማጥ እንገባለን። ማቆሚያ ወደሌለው ችግር እንገባለን። እንደሚያስተውሉ ሰዎች እናውራ። እንደሚያስተውሉ ሰዎች የምንከተላቸውን ሰዎች እንምረጥ። Comment ስንሰጥ ከገዛ ስሜታችን ይልቅ እውነታን እናስቀድም። ውስጣችን ንዴት ሊኖር ይችላል። ውስጣችን በቀል ሊኖር ይችላል። ነገር ግን ሌላውን provoke አናድርግ፣ ሌላውን አናነሳሳ። ዋጋ ያስከፍለናል። Thank you so much። ማለት ስላለብኝ ብቻ ሳይሆን ያወራሁት ማለት ስላለብኝ ግዴታም ኃላፊነትም ነው። የምታራግቡ ሰዎች ግን ያው እግዚአብሔር ምስክሬ ነው፣ ዋጋ ትከፍላላችሁ። ወይ በዘመናችሁ ወይ የሆነ ዘመን ላይ ዋጋ ትከፍላላችሁ። Thank you so much። ከወደዳችሁት ለሰዎች share አድርጉ። Love you። ቻው።